አሁን ደህና ያለው ምግብ ዛሬ ነው በላ።
ደህና ምግብ ገና ዛሬ ነው የበላው።
አዎ፣ ሰው የበላ ምግብ ውስጥ ቆሻሻ ሶፍት ምናምን ያስቀምጠው ምግብ እየበላ የኖርኩ እኮ ነው የዛሬ።
ሁሉ ሰላም?
ሰላም።
ደህና ነሽ? ሰላም ነው?
ሰላም ነው።
ልጅሽ ነው?
አዎ።
ሰላም ነው አይደል?
ሰላም ነው። ሰላም ነው።
ሰላም ነው አይደል?
ሰላም ነው።
እዚህ ጋር በዚህ አካባቢ ያለፈን ምናልባት ምን ተቸግረሽ ይሁን ምናልባት ለመጠየቅ ምን ሆነሽ ነው እዚህ የተቀመጥሽው ብለን ለመጠየቅ ብለን ነው።
አዎ፣ ተቸግሬ ነው።
ነው እንዴ? እንዴት እዚህ ሀገር ነው እዚህ ነው የምትኖሪው?
አዎ፣ እዚህ ነው የምኖረው።
ከየት ነው የመጣሽው?
ከይርጋለም ነው የመጣው።
ከይርጋለም ነው?
አዎ።
እዚህ ነው አሁን ያለሽው?
አዎ።
ይሄ ልጅ ነው? ሌላ ልጆችም አሉ?
ሌላ ልጆች አሉ። ሁለት ልጆች አሉ።
ሁለት ልጆች ነው ያሉሽ?
አዎ።
Okay። እና ድንገት በዚህ ያለብኩኝ ምናልባት ምን ተቸግረሽ ነው ብለን ነው የመጣነው። እንዴት ነው ከይርጋለም ለምን እንዴት መተሽ ነው ወደዚህ?
ከባለቤቴ ጋር ወጥቼ ሐዋሳ መጣሁና ከዛ እሱ የኑሮ ጉዳይ ያው ስራም አጥቶ ወጥቷል። እኔንም ልጆችንም ጥሎ ሄደ።
አንቺንም ልጆችሽም ጥሎ ነው ባለቤትሽ ሄደው?
አዎ። ለዛም ተቸግሬ አሁን
ሌላ ልጆች አሉ?
አዎ፣ አክስቴ ልጅ አለች። ከዛ ከእሷ ጋር አደርኩኝና ከዛ እሷ ውጭ አለችና ወጥቼ ከእሷ ጋር በቃ ነገር ተፈጠረና ወጥቼ ህፃኗን ማድሪያም አጥቼ ነው አለሁ።
Okay። አሁን የት ያደርሽ ነው?
አይ፣ ውጭ አደርኩ እኮ ነው።
ውጪ ነው ያደርሽ ያለሽው? አይዞሽ የኔ እናት። ልጆች ሌላ ስንት ልጆች አሉሽ?
ሁለት ልጆች አሉ።
ሁለት ልጆች ነው ያሉሽ?
አዎ።
እዚህ ሻሸመኔ ከመጣሽ ስንት ጊዜሽ ነው?
አሁን ሻሸመኔ ከመጣ ያው አምስተኛ ወር እኮ ነው።
5 ወር ነው? 5 ወር ሙሉ እንደዚህ ነው ያለሽው?
አዎ።
ስንት ወር ነው ይሄ ህፃን?
ህፃኗ ስድስተኛ ይዛለች።
እሺ፣ 6 ወሯ ነች።
አዎ።
አይዞሽ። በምን መልኩ አሁን ባግዝሽ ነው እስኪ ንገሪና፣ እንዴት ላግዝሽ? አሁን ድንገት እንደዚህ አይነት የተቸገሩ ሰዎች ነው ማግዘው። እዚህ ጋር አንቺን ሳገኝሽ ድንገት በምን መልኩ ላግዝሽ?
ያው ውጭ አደርኩ እኮ ነው። ከዛ ቤትም ኪራይም አጥቼ ነው አለው፣ ቀለብም አጥቼ ነው አለው።
Okay፣ ተከራይተሽ የምትገቢበትን ቤትና ቀለብ አጥተሽ ነው ያለሽው?
አዎ። አዎ። ምንም ምንም ነገር የለኝም። ከዛ ተቸግሬ ነው አለው። አግዙልኝ፣ ያለው አቅም አግዙልኝ።
ቤት ተከራይተን አሁን ብንሰጥሽ ትኖራለሽ?
አዎ፣ እኖራለሁ።
ልጆችሽ የተማሩ ነው?
አልተማሩም እኮ።
ስንት አመት አመት አሉ?
7 አመት እና 5 አመት ነው አለ።
አንዷ 7 አመት፣ አንዷ 4 አመት።
አዎ። ወንድ ነው። አዎ።
ከማን ጋር ነው አሁን ያሉት እነሱ?
እህቴ ጋር ነው አለው።
የአንቺ እህቶች ጋር ነው ያሉት?
አዎ።
ቤተሰብ ያንቺ እንዴት የሉም?
ቤተሰብ እናት አባት የለኝም። የእሱ አለ ግን ቦታም አልተሳዩም። ከዛ በቃ ተቸግሬ ስቃይ አይቼ ነው ወጣው፣ አይቼ ተቀምጬ ነው አለው እኮ። አዎ፣ ምንም ምንም አጥቼ።
ከሰው እጅ እንደዚህ ያው እየተቀበል
አዎ፣ እየለመንኩ እኮ ነው አሁን። በዚህ ቁመናም አለ መልኩም አለ። እዛ ተቸግሬ ነው። እናት ያለው አይጨክንም። እናት የለኝም፣ አባት የለኝም። ስቃይ አይቼ ነው።
እኔ አንዳንድ የተቸገሩ ሰዎችን የዞርኩ ነው የሚረዳውና ዛሬ ላይ አንቺን ሳገኝ ምናልባት አቅም በቻለ እረዳለሁ ብዬ ነው ወደ አንቺ የመጣሁት። ቤት ተከራይተን አሁን እንሰጥና ከዚህ ከህፃኑ ጋር ውጭ ከሚታድሪ ቤትና አንድ class ቤት እንሰጣለን። እዛ ቤት ውስጥ ታድራለሽ። ልጆቹ ሁለት ልጆች አሉ ብለሻል። ልጆችንም ወደ ራስሽ አምጥተሽ ከነሱ ጋር አንድ ላይ ትኖራለሽ። አንድ class ቤት እንሰጣለን። ከዚህ ተነሽና እና የምንወስድበት ቤት ከኛ ጋር እንሂድ። ተነሽ።
ይህም ቤቱን እንደሚታዩ ያስተካከለን ያለ ነው። እሷን አንድ ቦታ ላይ አስቀምጠን ቅድም ከዛ መንገድ ዳር ላይ ቁጭ ብላ ውጭ ነው ማድረው ማድርበት የለም እንዳለች፣ ያው ይህን ቤት አሁን አምጥተን surprise ለማድረግ ብለን ይህን ቤት ያስተካከለን ያለ ነው። ቤቱ እንደሚታዩ በጣም ሰፊ ቤት ነው። እዚህ ጋም አለ። በጣም ጥሩ ቤት ነው። ሰፊ ነው ያገኘሁት። እዚህ ቤት ላይ አምጥተን ውጭ ከምታድር ብለን እዚህ ለማሳደር ብዬ ያስተካከልኩ ነው ያለሁት። ይህን ስራ በእኛ ጎን ሆናችሁ የሚሰሩ ደጋግ ኢትዮጵያውያን በጣም ከልብ አመሰግናቸዋለሁ። አሁን ወደ እሷን ሄደን ወደዚህ ይዘን እንመጣለን። አሁን ታያለች፣ surprise እናደርጋታለን። ከብርድ ከዝናብ 6 ወር ህፃን ይዛ በብርድና በዝናብ ውስጥ ነው ያደረች ያለች። ዛሬ ላይ እዚህ ቤት ውስጥ ታድራለች። ይህን ስራ በእኛ ጎን ሆናችሁ የሚሰሩ ከልብ አመሰግናለሁ። አሁን ቤቱን ያው ያስተካከለን ነው ያለ ነው፣ እየሰራን ነው ያለ ነው። አንቺን አሁን ወስደን እዛ ስር ያስተካከለ ያለ ነው ቤት ውስጥ እናስገባለን። ቤት ውስጥ ከመግባትሽ በፊት ላንቺም ለልጁም ልብስ ስለሚያስፈልግ ልብስ ገዝተን ከዛ በኋላ ቤቱ ያው ተስተካከለ ነው ያለው። Surprise እናደርጋለን። አሁን ልብስ ሄደን ገዝተን እንመጣለን። እንደዛ እናደርግና ከዛ በኋላ አሁን ወደ ቤት እያስተካከለን ያለ ነው ቤት ውስጥ አሁን ትገባለሽ። እሺ እሺ።
እሺ።
ያው አሁን ምሳ ምናምን በልተና አንዳንድ ነገሮችን ገዝተናል። ወደ ቤት ሄደን ያዘጋጀነውን ቤት ሄደሽ ታያለሽ። ወደ ቤት አሁን እንሂድ። የገዛ ነው ያው ይሄ ነው ቤቱ፣ ይሄ ነው። ደስ ብሎሻል?
ደስ ብሎኛል በጣም።
በእውነት?
በጣም በጣም በጣም።
ይሄም ብርድ ልብስ ነው። እንትኖች አሉ ውስጥ ላይ። ይሄን ልጆች ምናምን አሉ ስላልሽ ልጆች ሲመጡ ነገ ያው ታመጫለሽ ልጆቹንም። ይሄን ደግሞ ትለብሻለሽ። ያው መልበሻ አምጥተናል። ያው ይሄ ቤቱ ይሄ ካሁን በኋላ እዚህ ነው የምትኖሪ። የቤቱ ኪራይ አሁን ለአሁኑ እና 3 ወር ነው የከፈለ ነው። 3 ወሩ ደግሞ ሲያልቅ እንደገና እንከፍላለን። ይሄ ልጁ እስኪጠነክር ይሄ ስራ ደግሞ እናስጀምራለን። የልጅ አባት ያው በማጣት ምክንያት እንደጠፋ ነው ያልሽው። እሱም የሚደውል ከሆነ ስመጣ ስራው እሱንም እናስጀምርና ወይ አንድ ላይ እንድትኖሩ እናመቻቻለን። ውጪ ነው ማድረው፣ ማድርበትን ቤት አጥቼ ብርድ ላይ ዝናብ ላይ ነው ያደርኩ ያለው ስላልሽኝ ዛሬ ደግሞ እኔ አሁን ይሄን ኃይል ነው ያደረግኩት። ሰዓትም አሁን ሄዷል። ላንቺ አሁን ገና አላለቀም፣ ብዙ ነገር ያስፈልጋል። አስቤዛ፣ ቀለብ፣ ቤት ውስጥ አንዳንድ ነገር ስለሚያስፈልግሽ እኔ አሁን ያመጣሁት አንዳንድ ነገሮች ነው አሁን የገዛሁት። ነገ ደግሞ ጠዋት ቀለብና ቤት ውስጥ የምትመገቢበትን እቃዎችና አንዳንድ ነገሮችን ጠዋት ገዛለሁ። ጠዋት መጣለሁ። እዚህ ጋ ውሃ፣ መብራት፣ ሁሉ ነገር ትጠቀማለሽ። የምትጠቀሙ እቃዎችን አንዳንድ ነገሮችን እና አሁን ነገ ጠዋት እንገዛለን። ምግብ አሁን ይዘን መጥተናል። ዛሬ ራት የምትበይበትን ምግብ takeaway አድርገን አምጥተናል። ውሃ ምናምን አለ። ነገ ጠዋት መጥተን የሚያስፈልገው ሁሉ እንገዛለን። ይህን አደራ ላንቺ የላከች ትዕግስት የምትባል ሆላንድ የምትኖር አንድ እህታችን ነች። ይህን አደራ የላከች እሷን መርቂ።
እሺ፣ እግዚአብሔር ይስጣት።
አሜን።
ዘመኔ ይባርካት።
አሜን።
ከዚያ በለጠው ሀገርም ትወጣለች።
አሜን።
እሱ ከፈቀደው እግዚአብሔር አሁንም ጨምሮ ጨማምሮ ይስጣት።
አሜን።
ለእናንተም የተባበራችሁን በጣም አመሰግናለሁ። እግዚአብሔር ይስጣችሁ።
አሜን። አሜን።
ከዚህ የበለጠው ነገር ይስጣችሁ።
አሜን። አሜን።
እኔ ያለው ነገር ሆዴ ይማረክ። ከዚህ የበለጠው ነገር፣ ከዚህ የበለጠው አሁን ለእኔ የልጄም አስባችሁ የሰጣችሁ የገዛችሁ እቃ ሁሉንም ለኔ ብላችሁ ነው። እግዚአብሔር ይስጣችሁ።
አሜን።
ሁሉንም ማለት ነው።
አሜን።
ጌታ ይስጣችሁ። የእሷም ጌታ ይርዳት።
አሜን።
እኔ እኮ ድሃ ነኝ፣ ምንም የሌለው ድሃ ነኝ። አቅም አጥቼ የሚረዳኝ ሰው አጥቼ እየኖርኩ እኮ ነው። አሁን ደህና ያለው ምግብ ዛሬ ነው በላው።
ደህና ምግብ ገና ዛሬ ነው የበላው።
አዎ፣ በልቼ ባላቅም ሰው የበላው ምግብ 3 ቀን ያደረው ምግብ እየበላው የኖርኩ እኮ ነው። ዛሬ 2 ቀን ነው ምግብም አልበላው። ስቃይ ውስጥ ነው ያለው። ከዛ ዛሬ እናንተን እግዚአብሔር ነው።
ሰው በልቶ ሰው ያተረፈውን ምግብ ነበር የሚበላው። ዛሬ ነው ገና ደህና ምግብ የበላሁት።
አዎ፣ ሰው የበላው ምግብ ውስጥ ቆሻሻ ሶፍት ምናምን ያስቀምጠው ምግብ እየበላ የኖርኩ እኮ ነው። ዛሬ ደግሞ እናንተን የሰጠው እግዚአብሔር ነው። እናንተን እየረዳችሁ እግዚአብሔር ከእግዚአብሔር ስር አሁን ጨማምሮ ጨምሮም ለእናንተ የሚስጣችሁ የእሷም ይስጥ።
አሜን። ይሄን የላከችሽ እንደዚህ አይነት ሰዎች እኔ ጎዳና ውስጥ ያሉትን የረዳው ስላለሁት እስኪ አንተ የምትሰራው ስራ በጣም መልካም ነው፣ እንደዚህ አይነት ሰዎችን እርዳ ብላ ብር ልካ በዚህ ብር ነው ዛሬ ይሄን የሰራሁት። አይዞሽ፣ ካሁን በኋላ በጎንሽ ሆኜ በቻልኩት አቅም እረዳለሁ፣ አግዛለሁ። ሁለት ልጆች አሉኝ ብለሻል አይደል? ምንድን ነው እነሱ የሚሰሩ?
እነሱ በቃ መንገድ ላይ ቆራሎ ምናምን ለቅሞ ነው የሚበላው። ማደሪያም እነሱ መጥቶ ነው አለው። ልቤ ደግሞ እነሱ ጋር ነው አለው። ቅድም እናንተ ሳገኝ በቃ እየለቀስኩ አለው ነው። ቀጥ ብላችሁ እናንተ ስመጣ ልቤን አረፍ ብዬ ቁጭ ብዬ እየጠብቃችኋል አያለው። መጣችሁና ከዛ ምግብ ጠዋትም ገዝታችኋል። ደህና ያለው ምግብ ዛሬ ነው በላው። ልጆቼንም ደግሞ ስቃይ አይቶ ነው አለው እዛ።
አይዞሽ፣ ልጆችሽ ቁራዬ ልዮ የለቀሙ እንደ ሚዛ ነው የሚኖሩ።
መላ አጥቼ ነው አለው።
ስንት አመት ናቸው?
አንዷ 7 አመቴ ነው። አንዱ ደግሞ 5 አመቴ ነው።
ሁለት ልጆች አሉ። አንዷ ሴትና ወንድ ነው።
አዎ።
ትምህርት አልገቡም?
አልገቡም።
ቀጣይ አመት ትምህርት ችግር የለም፣ እኔ አስገባለሁ። ትምህርትም ቀጣይ አመት ይማራሉ። ልጆቹም ወደ ራስሽ ነገ ሄደሽ ይዘሽ ነይና እዚህ ከአንቺ ጋር ይኖራሉ።
እሺ።
ነገ ይዘሽ ነይ። ነገ ልጆቹን ሄጂና ጠዋት ላይ ይዘሽ ነይና እና አስቤዛው ምኑን ገዝተን ልጆቹንም አንድ ላይ ነገ ደግሞ ቀጣይ ዙር ነገ በደንብ እዚህ እናያለን። ነገ አብረን እንውላለን እዚህ ቤት ላይ። ልጆቹንም ነገ ይዘሽ ነይ። አንድ ላይ ከአንቺ ጋር ቢኖሩ ደስ አሪፍ ነው አይደል?
አዎ፣ ደስ ይለኛል።
ማጣት ነው ልጆቹን ትተውሽ።
አዎ፣ ተለይቻለሁ፣ አጥቼ ነው። ከእነሱ ጋር ርቄ ተለይቻለሁ፣ አጥቼ ነው።
አይዞሽ፣ በቃ ምንም ችግር የለም። እኔ ያለው ነገር ሁሉንም ነገር አስተካክላለሁ። ምንም ችግር የለም።
እሺ፣ እሺ፣ በጣም አመሰግናለሁ።
በቃ ምንም ችግር የለም። ሁሉ ነገር መልካም ይሆናል። እኔ ነገ እመጣለሁ። አንቺ በርቺ። ይኸው ምግብ ምናምን ይዘን መተናል። ሁሉ ነገር አለ። ነገ እዚህ ሐዋሳ ነው አይደል ልጆቹ ያሉ? ነገ ልጆቹን ይዘሽ ነይ። ነገ ልጆቹን የሐዋሳ ትራንስፖርት ብር ልስጥሽና ጠዋት ሄደሽ ልጆቹን ይዘሽ ነይ። ከዛ በኋላ እዚህ አንድ ላይ ነገ አንዳንድ ነገር ገዝተን ሰዓትም አሁን ስለሄደ ነገ አብረን እንውላለን። ነገ ቤት ውስጥ እቃ አንዳንድ ነገሮችን ነገ አግዛለሁ። እንጂ ይህን ትራንስፖርት ያዥና በዚህ ሄደሽ ልጆቹን ነገ ይዘሽ ነይ።
እሺ። ጠዋት ጀምራችሁ እናንተ ምግብ አልበላችሁም፣ ለእኔ ብላችሁ ነው። ለድሃ አባታችን ለድሃ አባት የሰጣችኋል። እናንተ አከብራለሁ።
ምንም ችግር የለም። አይዞሽ፣ አታልቅሽ። እቺን እህት እንደሚታዩ መንገድ ላይ ቁጭ ብላ 6 ወር ገና ህፃን ይዛ ባለቤቷም ትቶ ስለጠፋ በማጣት ተከራይቶ የሚኖሩበት ቤት መጀመሪያ ነበረ። ኪራይ መክፈል ስላልቻለች ከቤት ወጥታ በጎዳና ውስጥ የኖረች ነው። እቺን እህት ዛሬ ያገኘሁት። እቺን እህት ዛሬ ይሄን የሚያህል ነው የሰራሁት። ለዚች እህት የሚያስፈልገውን ይሄን ቪዲዮ የሚታዩ ሁላችሁም ታውቃላችሁ ምን እንደሚያስፈልግ። ካሁን በኋላ አግዛለሁ፣ እረዳለሁ።
ባለን አቅም አግዛለሁ የምትሉ ሰዎች በዚህ ከስር በምናስቀምጥበት ስልክ ቁጥር እየደወላችሁ እንዲሁም እንድትጠይቁ ስል በፈጣሪ ስም በትህትና እጠይቃችኋለሁ። በዋትስአፕም በኢሞም ቀጥታ መስመርም ይሰራል። እችን እህት ማገዝ የምትፈልጉ፣ መርዳት የምትፈልጉ፣ ከእኛ ጎን ሆናችሁ እንደዚህ አይነት መልካም ስራ መስራት የምትፈልጉ እንድትረዱ እንድታግዙ ስል በፈጣሪ ስም በትህትና እጠይቃችኋለሁ። ስለዚህ ነገ ጠዋት እንመጣለን። ልጁ ይሄ ዳይፐር ምናምን ነው። ይሄ ልጁ ይሄን ቀይረ።
እሺ እሺ።
ይሄ ልጁ ዳይፐር ነው። ይሄው ውሃ እዚህ አለ፣ ሽንት ቤት አለ፣ ሁሉ ነገር ተጠቀሚ። መብራት ይኸው ቤት ውስጥ ገብተዋል። እዚህ ውስጥ በቃ ሁኚ። ነገና ልጆችሽን ነገ ይዘሽ ነይ። ነገ እንመጣለን። ምንም ችግር የለም። በቃ በርቺ።
እሺ እሺ።
ይሄው ራት ይሄን ምግብ ብይ። እሺ ራት ይሄን ምግብ ብይ። ይሄ ብቻ አይደለም ላንቺ የኔ እናት። እናት ማለት እኮ አባት ያው ትቶ ሲሄድ እናት እኮ ልጅን አትተውም። እናም እናት እናን እንደዚህ ነው የወለደች። አንቺ ለእና እናት ነሽ። እንደ እናቴ ነው ማይሽ። እናት አባት የወለደውን አሁን ትቶ ጠፍቷል። ግን እናት ምንም ቢሆን ችግርም ቢሆን ማጣትም ቢሆን እናት አትጠፋም። ስለዚህ አንቺ ለእኔም እናት ነሽ። ስለዚህ እናት ደግሞ በዚህ ነው የእናት ፍቅር ይሄ ራሱ ያሳያል። ይሄን ህፃኑን ለማሳደግ ብለሽ የሆነ መንገድ ላይ ጥለሽ አልሄድሽም። የለመንሽ ቢሆን እሱን ወተት ይገዛለሁ ብለሽ እሱን አበላለሁ ብለሽ ነው። ስለዚህ ምንም ችግር የለም። ካሁን በኋላ እኔ በአንቺ ጎን ነኝ። አሁን አታልቅሺ፣ ደህና ይደሪ። አሁን ቀኑ መሽቷል እና ወደ ቤት እንሄዳለን። ደህና ይደሪ። እሺ በቃ ቻው። እሺ እሺ፣ በቃ ቻው። ደህና ሁኚ። እሺ እሺ።